በመጀመሪያ ደረጃ የኦሮሞ ቄስና የኦሮሞ ሸህ በኢትዮጵያ ምድር ላይ አይታወቅምም የለምም።
12ኛ፣ እነዚህ ግለሰቦች ከሚሰጡት የተሳሳተ መረጃ አንዱ እኩይ ተግባራቸው የኦሮሞ ሕዝብ ጥያቄ እንደሆነ ማስመሰል ሲሆን፣ ይህ ተግባር ሃይማኖቱን የሚወድ አባቶቹን የሚያከብርና አስተዋይ የሆነውን የኦሮሞን ሕዝብ የማይወክል የራሳቸውን የስልጣን ጥማት ለማርካት ያደረጉት ሕገወጥ የቀኖና ጥሰት በመሆኑን እንዲታወቅ፣ በተጨማሪም ለሚያሰራጩት የሐሰት አሉባልታ ወደፊት ተገቢ መልስ እንዲሰጥበት ቅዱስ ሲኖዶስ ወስኗል። እስካሁን ድረስ በተፈጠረው ችግር ምክንያት ከቅድስት ቤተ ክርስቲያን ጎን በመሆን አጋርነታችሁን ያሳያችሁ፣ ለቤተ ክርስቲያን አንድነት፣ ለሉዓላዊነቷ መከበር የበኩላችሁን በመወጣት መግለጫ የሰጣችሁ ሁሉ በልዑል እግዚአብሔር ስም እያመሰገን፣ ለወደፊቱም በጸሎታችሁና በመልካም አርአያነታችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 2015 ዓ.ም አዲስ አበባ ኢትዮጵያ።